በእስልምና ውስጥ ድንግል ማርያምና ኢየሱስ ክርስቶስ ያላቸው ቦታ ምን እንደሆነ ማወቅ እፈልጋለሁ። አለ ቁርአን ላይ ታሪካቸው አለ።
ምን ጥያቄ አለው? በእስልምና ውስጥ ቁርአን ላይ በቁርአን ምዕራፍ ውስጥ ብቸኛ ስሟ የተነሳ ሴት እናታችን መርየም ናት። እኛ እናታችን መርየም ቁርአን ምዕራፍ ስሟ የተሰየመላት ብቸኛ ሴት ምዕራፍ እኮ ነው።
ሌላ ሴት
ታሪክ ታሪኩማ በጣም በሰፊው ነው ያለው።
ሙሉ ታሪክ።
እንግዲህ በእስልምና ውስጥ የንጽህና ተምሳሌት ተብለው የሚጠቀሱ አራት ሴቶች አሉ። የመጀመሪያዋ እናታችን መርየም ናት። مريم بنت عمران التي أحصنت فرجها ይላት። ያቺ የንጽህና የጥብቅነት ተምሳሌት ይላታል። ብፁዕ ናት፣ ቅድስት ናት፣ ክብርት ናት፣ የተመረጠች ሴት ናት፣ ከዓለማት የተመረጠች ነች ይላታል ቁርአን ላይ። በዛ ልክ የተመረጠች፣ በዛ ልክ የተቀደሰች፣ በዛ ልክ ክብር የተሰጣት ሴት ናት እናታችን መርየም ዓለይሃ ሰላም። ሰላምና እዝነት በሷ ላይ ውረድና። መርየምን የሚያነውር ሰው የኔ ጠላት ነው። ማርያምን የሚያወግዝ ሰው የኔ ጠላት ነው። ይሄ ያላወቀ የሰውነትን ልክ ያልተረዳ ብቻ ነው። ያንን ቁርአን ውስጥ ከ14 ጊዜ በላይ ነው ስሟ የተነሳው።
አንተ ከመጽሐፍ ቅዱስ የበለጠ አለ ማለት ነው።
እናታችን መርየም በከፍተኛ ደረጃ ስሟ ከተወሳባቸው፣ ክብሯ ከተገለጸባቸው ሴቶች ውስጥ፣ አላህ ቁርአን ላይ ለአማኞች ሞዴል ብለው ካስቀመጣቸው ሁለት ሶስት ውስጥ የመጀመሪያዋ እናታችን መርየም ናት። ضرب الله مثلا للذين آمنوا امرأة عمران ይላል አላህ። ለነዛ ለአማኞች ምሳሌ አድርገን ያመጣናት ያቺ የኢምራን ልጅ ሴት ልጅ የሆነችው ክብርት መርየም ናት ይላል።
ለምንድነው የከበሯት?
የቅድስና ተምሳሌት ናት። እንግዲህ አላህ ስብሐነ ወተዓላ መርጧት ፈተና ውስጥ እንድታልፍ አድርጓት አላህ ስብሐነ ወተዓላን መልእክተኛ፣ እኛ ነቢዩላህ ኢሳ ዓለይሂ ሰላም ልክ እንደዚሁ በነቢይነታቸው ነው የምናምነው። ኢሳ ዓለይሂ ሰላም ተብሎ ቁርአን ውስጥ أولو العزم من الرسل የሚባሉ የጽናትና የፈተና ተምሳሌት ተብለው የሚጠቀሱ በእስልምና ውስጥ ትልቅ ነቢያቶች አምስት አሉ። አብርሃም፣ ኖህ፣ ሙሐመድ፣ ሙሴና ኢሳ ናቸው። ኢየሱስ ክርስቶስ። አምስቱ የጽናትና የከፍታ ተምሳሌት መገለጫዎች ናቸው። ከነዛ ውስጥ አንዱ ሰይድና ኢሳ ዓለይሂ ሰላም ናቸው።
ኢየሱስ ክርስቶስ
ክርስቶስ ማለት ነው። በከፍተኛ ደረጃ ታሪካቸው ከተወሳ፣ ክብራቸው ከተገለጸ ነቢያቶች ወይም ደግሞ የአላህ ስብሐነ ወተዓላ ምድር ላይ ከላካቸው ልዩ ፍጥረቶች ውስጥ አንዱ፣ የአላህም የፍጥረቱ ትልቅ ማሳያ የሆነ፣ ከእናትና ከሴት ልጅ ብቻ የተፈጠሩ
በድንግልና እንደተወለደ ታምናላችሁ?
እንዴ በድንግልና ነው እንጂ ሌላ ምን አለ? ይሄው ነው። ያው ያን ያወገዙት አይሁዶች ናቸው። ለዛ ነው ዛሬ ኢየሱስን ገድለውታል የሚባሉትን አይሁዶች የኛ ናቸው ብሎ ደግፎ ኢየሱስ የኛ ነው የሚሉትን ጠላት አድርጎ ከማየት የበለጠ የሚዛን መዛባት አለ ብዬ አላስብም።
በጣም ይገርማል።